በምስራቅ አማራ ቀጠና አካባቢ የትጥቅ ትግል ሲያደርጉ የነበሩ የታጣቂ ቡድን አባላት የመንግስትን የሰላም ጥሪ ተቀብለው ወደ ተዘጋጀላቸው የታድሶ ማሰልጠኛ ገቡ። ምንም እንኳ መመለስ የሚገባቸው የአማራ ሕዝብ ጥያቄዎች ቢኖሩም ለማስመለስ የሄድንበት መንገድ የተሳሳተ ነው ያሉት ተመላሽ የታጣቂ ቡድኑ አባላት የሕዝብ ጥያቄ እናስመልሳለን ብለን ጫካ ከገባን በኋላ የምንፈጽመውን ድርጊት ስናስበው የተሳሳተ መንገድ እንደተከተልና ሕዝቡ ላይ የከፋ በደል እንዳደረስን ተጸጽተናል ብለዋል። በመሆኑም የበደልነውን ሕዝብ ለመካስ መንግስት ያቀረበውን የሰላም ጥሪ ተቀብለን መጥተናልም ብለዋል። በሀገር መከላከያ ሰራዊት የሰሜን ምስራቅ እዝ ማሰልጠኛ ማዕከል ምክትል አዛዥ ኮሎኔል ወንድዬ መንገሻ የሰላም እጦት ህዝብና ሀገርን አደጋ ላይ የሚጥል መሆኑን በመገንዘብ ሌሎች ጫካ የገቡ ታጣቂዎችም የእነዚህን አርአያ በመከተል የሰላምን አማራጭ እንዲከተሉ ጥሪም አስተላልፈዋል። ሌሎች ጫካ የሚገኙ ወንድሞቻችንም የተሰለፉበትን ዓላማ የተሳሳተና ሀገርና ህዝብን የሚጎዳ መሆኑን ተገንዝበው የመንግስትን የሰላም ጥሪ እንዲቀበሉ ሲሉም ወደ ማዕከሉ የገቡ ታጣቂዎች መልእክታቸውን አስተላልፈዋል። በተመሳሳይ የመንግስትንና የህዝብን የሰላም ጥሪ የተቀበሉ ታጣቂዎች በቡርቃ የታድሶ ማሰልጠኛ ማዕከል አቀባበል ተደርጎላቸዋል። እየሄድንበት ያለነው መንገድ የህዝባችንን ስቃይ የሚያባብስ በመሆኑ የሰላምን አማራጭ አስቀድመናል ሲሉ ህዝብና መንግስትን ያቀረቡትን የሰላም ጥሪ የተቀበሉት በአማራ ክልል ታጥቀው ጫካ ገብተው የነበሩ እነዚሁ አካላት ተናግረዋል። በአማራ ክልል ከሰሜን ወሎ፣ ከደቡብ ወሎ፣ ከሰሜን ሸዋ፣ ከዋግኽምራ ብሔረሰብ አስተዳደር፣ ከደሴ፣ ኮምቦልቻና ወልዲያ ከተሞች እንደዚሁም ደግሞ ከኦሮሞ ብሔረሰብ አስተዳደር የተለያዩ አካባቢዎች ሲንቀሳቀሱ የነበሩት የታጠቁ አካላት የሃይማኖት አባቶችና የሀገር ሽማግሌዎች በተገኙበት ነው በሀገር መከላከያ ሰራዊት ሰሜን ምስራቅ እዝ አባላት ነው አቀባበል የተደረገላቸው። ታጣቂዎቹ የአማራን ህዝብ ጥያቄዎች ለማስመለስ በሚል ወደ ጫካ መግባታቸውን ጠቅሰው የተከተሉት መንገድ ግን የተሳሳተ እንደነበርና የህዝብ ጥያቄ በዚህ ሁኔታ አይመለስም ብለው የታጠቁት አካላት ችግሮችን ከመንግስት ጎን በመሆን ማንኛውንም ጉዳይ በውይይት መፍታት የተሻለ አማራጭ በመሆኑ እስካሁን ላደረስነው በደልና ለፈጸምነው ጥቃትም ህዝብና መንግስትን ይቅርታ እንጠይቃለን ሲሉ ተናግረው እንደዚሁም ደግሞ ሌሎች ጫካ ያሉ ወንድሞቻቸውም እንደነሱ ሁሉ ወደ ሰላሙ መስመር ገብተው የመንግስትን ጥያቄ እንዲቀበሉም መልእክታቸውን አስተላልፈዋል።